እየቀለድክ መሆን አለበት እንጂ እንዲህ የተቀዳደደ ጫማ አድርገህ ልትጫወት አትመጣም አለው በስጨት ብሎ። እኔ ምርጥ የምለውን ጫማዬን ነው አድርጌ የመጣሁት፣ ግን በችሎታዬ ስለምተማመን እንደምትመርጡኝ አልጠራጠርም ብሎ መለሰ። እስኪ ግባ እንይ ተባለ። ገባ፣ ተጫወተ። በ15 ደቂቃ ውስጥ ማንነቱን በተቀዳደደው ጫማው ሳይሆን በአይምሮውና በእግሮቹ ጥበብ አሳየ። አሰልጣኙ ጉድ አለ። በችሎታው ተመሰጠ። አንተንማ ፈረንሳይ ነው መወስድ አለው። ፈረንሳይ ደርሶ እንኳን ለእናቱ መደወያ ካርድ አልነበረው። ከጓደኛው ስልክ ተውሶ እማዬ ፈረንሳይ ገብቻለሁ ሲል እናት ደነገጡ። የትኛው ፈረንሳይ? አውሮፓ ያለው? አላመኑ። በቃ እንደውም ኳስ ስጫወት በቲቪ አይተሽ ታምኛለሽ አላቸው። ይህ ሰው ቢናቅም ከድህነት ቢነሳም አሁን ከዓለማችን ምርጥ አጥቂዎች አንዱ ነው። ታውቁታላችሁ። የሊቨርፑሉ ኮከብ ሳዲዮ ማኔ ይባላል። ምንም በሌለ ሰዓት አለባበስን፣ ሁኔታህን አይተው ሰዎች ሊንቁ ሊሸሹ ይችላል። ስትለወጥ ደግሞ ዙሪያህን ሊከቡ ይችላል። ወዳጄ እንዳትገረም፣ ዛሬም ከሺህ ዓመት በፊትም ወደፊትም ሰዎች እንደዚህ ናቸው። ወጥረህ ሰርተህ ማንነትህን አሳይ። አለዛ ከፈጣሪ በቀር ማንም እንዲሁ ሊወድህ ሊያከብርህ አይችልም። አንተ የመሪያችን የኢኮኖሚ አማካሪ ብትሆንም ልጅ ግን ከወርቅና ብር የቱ ውድ እንደሆነ መለየት እንኳን አይችልም ሲለው ሰው በሳቅ ወደቀ። አባት ተበሳጨ። እርር ብሎ ቤት ገባና ለልጁ የወርቅና የብር ሳንቲም ዘርግቶ እያሳየ ከሁለቱ የትኛው ነው ውድ አለው። ልጅ አባዬ ወርቁ ነዋ ብሎ መለሰ። አሁን አባት ተረጋጋ። ታዲያ ለምንድን ነው ጓደኞቼ ልጅ መለየት አይችልም የሚሉ? ልጅ ፈገግ እያለ መለሰ። ይኸውልህ አባዬ፣ ሁሌ ጠዋት ወደ ትምህርት ቤት ስሄድ መንገድ ላይ የአንተ ጓደኞች ይጠብቁኝና የወርቅና የብር ሳንቲም ዘርግተው ትልቁን መርጠህ ውሰድ ይሉኛል። እኔም የብሩን ሳንቲም አንስቼ እሄዳለሁ። ከዛ እነሱ በጣም ይስቃሉ አለ። አባት ግራ ተጋባ። ወርቁን ለምን አታነሳም? ለምን ታሰድበኛለህ? ብሎ ጮኸበት። ቆይ አባዬ ና ላሳይህ አለና መኝታ ቤቱ ወሰደው። ከአልጋ ስር አንድ ሳጥን አወጣና ሲከፍተው ብዙ የብር ሳንቲሞች አሉ። አየህ፣ ወርቁን ያነሳው ዕለት ጨዋታው ያበቃል፣ እነሱም አይስቁ፣ እኔም የቀን ገቢዬን አላገኝም። አባት በልጁ ብልሃት ተገረመ። ዓላማ ጋር እስክትደርስ ሰዎች እንደ ሞኝ ሊያዩህ ይችላሉ፣ ሊንቁ ይችላል። ከአንተ የሚጠበቀው ብልጥ እንደሆንክ ማሳየት አይደለም። ዓላማህን ታስቀድምና ነገ ማን እንደሆንክ ታሳያቸዋለህ። ባቡር ውስጥ ነው የሚሰራው። የልደቱ ቀን ነው። ድርጅቱ የእሱን ልደት አስመልክቶ ሁሉም ሰራተኛ ከስራ አንድ ሰዓት ቀደም ብለው እንዲወጡ ፈቀደ። እንደተለመደው የባቡሩን ማቀዝቀዣ ክፍል check እያደረገ ትንሽ ይቆያል። ጨርሶ ሊወጣ ሲል ግን በሩ ከውጭ ተቆልፏል። አሳዛኙ ነገር ሁሉም ሰራተኛ ቀደም ብሎ ስለወጣ የሚከፍት የለም። እዛ ከቆየ እንደሚሞት አስቦ እጆቹ ደም እስኪቋጥሩ በሩን ደበደበ። ጉሮሮው እስኪሰነጠቅ ድምፁን ከፍ አድርጎ ጮኸ። ግን ሰሚ አላገኘም። ተስፋ ቆርጦ በረዶ ሰርቼ ሞቼ ነው ማድረው አለና ሚስትና ልጆቹን ሊሰናበት አጎንብሶ መሬት ላይ በቢላ እየፈቀፈቀ በጣም በርዶኛል፣ ሰውነቴ በረዶ መስራት ሊጀምር ነው፣ ደህና ሁኑልኝ፣ የመጨረሻ ቃሌ ነው ብሎ ጻፈ። በማግስቱ በሩን ከፍተው ሲገቡ ድርቅ ብሎ ሞቷል። የሞቱን ምክንያት ሲያጣሩ ግን የክፍሉ ቅዝቃዜ 12 ዲግሪ ሴልሺየስ ብቻ ነው። ፍሪጁ በትክክል እየሰራ አልነበረም። ለካ የሞተው በቅዝቃዜው ሳይሆን እዛ ካደርኩ ሞታለሁ ብሎ ራሱን ስላሳመነ ነው። ኒክ ሲትዝማን ይባላል። ያመንነውን ነው ምን ሆነው። ሁሌም ተስፋ እንዳለን ማመን አለብን። በይ አትቀልጂ፣ ያንቺን አስፈሪ ተረት ደግሞ ማን ያነባል ብለው 12 የመጽሐፍ አታሚዎች መለሷት። ከዛ አንዱ አታሚ እንደቀልድ እስኪ አምጩ ብሎ ለ8 ዓመት ልጁ እንድታነበው ሰጣት። ሕፃኗ ተረቱን አንብባ ከመውደዷ የተነሳ ቀጣዩስ ክፍል የታለ ብላ አባቷን አላስቀምጥ አለችው። አባት ይህንን ሲያይ እስኪ ለማንኛውም እድል ልስጣት ብሎ መጽሐፉን አተመው። በምድራችን ላይ ከመጽሐፍ ቅዱስ ቀጥሎ እንደዚህ መጽሐፍ የተሸጠ የለም። ሃሪ ፖተር ይባላል። እሷም የምድራችን የመጀመሪያዋ ቢሊዮነር የመጽሐፍ ደራሲ ሆነች። ጄኬ ሮውሊንግ ትባላለች። ከባሏ ተፋታ ሞራሏ ተሰብሮ እንኳን ህልሟን ከማሳደድ አልሰነፈችም። ቶማስ ኤዲሰን የውድቀት ንጉስ ከተባለ እሷን ደግሞ የውድቀት ንግስት ልትሏት ትችላላችሁ ይለናል InstaHire.com የተባለ ድረገጽ። ለምንፈልገው ነገር ብዙ ጊዜ ሞክረን ካልተሳካ በሁለት ምክንያት ነው። ያ ነገር ሊሳካ ጊዜው አልደረሰም፣ ወይ ደግሞ ፈጣሪ ከዛ የተሻለ ነገር ሊሰጠን ስለሆነ ነው። ግን ጥረታችንን ማቆም የለብን። ማታ 2:30 ከስራ ደክሟት ስትገባ ጓደኛዋ ፕሮፌሰር ኃይሌ እኮ ለፊልማቸው ማስመረቂያ ዘፈን ይፈልጋሉ አላት። መጣው ብላ እየሮጠች ገባች። ከዛ 4 ሰዓት ሲል መጣች። አዲስ ሙዚቃ ሰርቻለሁ ይኸው አለችው። አንቺ ልጅ አብደሻል እንዴ? አይሆንም፣ ፕሮፌሰር ኃይሌ እኮ ናቸው። በጣም ነው የምንፈራቸው። የማይሆን ስራ አቅርበሽ በኋላ ቢገሉንስ? በይ የሚታወቅ የድሮ ዘፈን አቅርቢ አላትና ተስማሙ። ጠዋት መድረክ ላይ የሚያውቁትን ዘፈን ሊያቀርቡ ሲሉ ባንዱን አስቆመችና ያለምንም ማጀቢያ በውብ ድምጿ
የሰው ልጅ ክቡር
ብላ መዝፈን ስትጀምር ጓደኞቿ በድፍረቷ ተበሳጩ። ዘፈኑ ግን ሁሉንም አስደመመ። ፈረንጆቹ ሳይቀር በማያውቁት ቋንቋ ለተሰራ ዘፈን እንባቸውን አወረዱ። አስቡት፣ በ90 ደቂቃ የተሰራ ነው። ሙዚቃዎቿ እስካሁን እንደ ትንቢት ይቆጠራሉ፣ እንደ ቅኔ ይፈታሉ፣ በ research ይጠናሉ። እጅጋየሁ ሽባባው ጂጂ ትባላለች። በዜማዎቿ በልጅነቷ ካስተማሯት ቄስ የዜማ ስልት ጀምሮ የአፍሪካና የዓለም ሙዚቃዎችን ሸምና ታስደምጠናለች። ልበ ሙሉ ነች። ራስን እንደ መጠራጠር ህልም ገዳይ ነገር የለም። በራስ መተማመን ወሳኝ ነው።
ውሻውን በውሃ ላይ መራመድ አስተማረው። ይሄን ለማድረግ ብዙ ለፍቷል። ከዛ ጓደኛዬ ይሄንን አይቶ ምን ያህል እንደሚያደንቀኝ ማየት እፈልጋለሁ ይልና ጓደኛውን ወንዝ ዳር ይቀጥረዋል። ወንዙ ዳር እንደቆሙ ለውሻው የሆነ ምልክት ሲሰጠው ውሻው በአስገራሚ ፍጥነት ውሃው ላይ እየተራመደ ችሎታውን ማሳየት ጀመረ። ጓደኛው ግን የውሻው ድርጊት ምንም አልገረመውም። ያደንቀኛል ብሎ ሲጠብቅ ምንም እንዳልተፈጠረ ዝም አለው። ቢጨንቀው አሁን ባየኸው ነገር ምን አስተዋልክ ብሎ ጠየቀው ለመልሱ ጓጉቶ። ጓደኛው መለሰ፣ አሁን ካየሁት ነገር ያስተዋልኩት ውሻ በውሃ ውስጥ መዋኘት እንደማይችል ነው አለው። ወርቅ ብናነጥፍ ሰዎች ስለኛ የሚሉት አያጡም። በምናደርገው ነገር እኛ ካመንበት ሰዎች ምንስ ቢሉ ምን አስጨነቀን?
Inspire Ethiopia. የእናንተው ምርጥ ጓደኛ።